እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ በቀደመው ቪዲዮ ካቀረብኩላችሁ ሀሳብ የቀጠለ ሀሳብ ዛሬ ላቀርብላችሁ ፈልጌያለሁ። እሱም ኢትዮጵያ ውስጥ ያሉ ባንኮች እንዴት ሊዋሃዱ ይችላሉ፣ ለመዋሃድ በመሰረታዊነት ሊያስቸግራቸው የሚችለው ጉዳይ ምንድን ነው የሚለውን ላቀርብላችሁ ፈልጌያለሁ። ይሄ በብሔር የተደራጁ ባንኮች በየትኛው logic ነው ተዋህደው ጠንካራ ባንክ መሆን የሚችሉት፣ ምርጫቸው ምን ሊሆን ይችላል የሚለውንም አብሬ ላቀርብላችሁ አስቤያለሁ። እንግዲህ ሁለት ሀሳቦች አሉ የማይቀሩ። አንደኛው ሀገር ውስጥ ያሉ ባንኮች የውጭ ባንክ ሊገባ ከሆነ፣ የብሔራዊ ባንክ የተወሰነ አስገዳጅነትም እየመጣ እየመጣ የሚቀጥል ከሆነ፣ ዘመናዊነት የሚያስፈልግ ከሆነ ኢትዮጵያ ውስጥ ያሉ በጣም ብዙ ባንኮች merge መሆናቸው አይቀርም፣ መዋሃዳቸው አይቀርም፣ አንዱ አንዱ መጠቅለሉን አይቀርም። ይህን expect አድርጉ። ደግሞ መፈጸምም የሚችል ነው። Almost እንቅስቃሴዎችም እንዳሉ በ rumor ደረጃ እንሰማለን። መዋሃድ ማለት ምን ማለት ነው የሚለውን በተወሰነ ሀሳብ ላቅርብላችሁና የተወሰኑ ምሳሌዎች ማየት እንችላለን። መዋሃድ ማለት በባንክ ሴክተር ነው ማውራት የፈለግኩት። ለምሳሌ ሁለት ባንኮች፣ ሶስት፣ አራት ባንኮች አሉ ብለን እናስብ አሁን ኢትዮጵያ ውስጥ። ስለዚህ እነዚህ ሁለት፣ ሶስት፣ አራት ባንኮች መዋሃድ ሲፈልጉ ፈርሰው ብላችሁ አስቡት። ሀብትና ዕዳዎቻቸውን ተጋርተው merge ሆነው ተዋህደው አንድ ሌላ ባንክ ሲፈጥሩ ማለት ነው። አምስት ባንኮች ከነበሩ አምስት ባንኮቹ ፈርሰው ሌላ አንድ ባንክ ሲፈጥሩ፣ መጀመሪያ የነበሩት ባንኮች ይታወቃሉ። አምስት ባንኮች ነበሩ። እገሌ ገሌ ገሌ የሚባሉ ባንኮች ነበሩ። እነሱ እንደነበሩ ይታወቃል። በሙሉ ተሰብስበው ቁጭ ብለው አይ እንዋሃድ ብለው ሌላ አንድ ስም ያለው ባንክ ሲፈጥሩ ማለት ነው። መዋሃድ ማለት እሱ ነው። ሁለት ስም ይዘው የሚቀጥሉ አይደለም። አዲስ ተቋም አዲስ ባንክ ሲፈጥሩ እሱ ውህደት ነው የሚባለው። ይሄ merging የሚባለው። Acquisition ደግሞ የሚባለው አለ። ይሄ መጠቅለል የሚባለው። መጠቅለል የሚባለው ምንድን ነው? ለምሳሌ ኢትዮጵያ ውስጥ አንድ ትልቅ ባንክ ሌላ ትንሽዬም ባንክ ቢጠቀልለው ብላችሁ አስቡ። ስለዚህ ትልቁ ባንክ ባለድርሻ ይሆንና፣ ትልቅ እና ትንሽ ማለት ሳይሆን ግን አንዱ ሌላኛውን ቢጠቀልለው ብላችሁ ማሰብ acquisition የሚባለው እሱ ነው። ስለዚህ የአስተዳደርና የሀብት ጉዳይ የጠቀለለው ባንክ ሀብት ሆኖ ይቀጥላል ማለት ነው። አንድ ትልቅ ባንክ ሌላ ትንሽ ባንክ ቢጠቀልለው፣ ለምሳሌ ዳሽን ባንክ ብድግ ብሎ ፀሐይ ባንክን እገዛለሁ ቢል ብላችሁ አስቡት። ወይ ደግሞ ፀሐይ ባንክን እጠቀልላለሁ ብሎ ቢያስብ ብላችሁ አስቡት። ስለዚህ የፀሐይ ባንክ ሀብት፣ ሌሎቹ ጉዳዮች በሙሉ የዳሽን ባንክ ይሆናል እንደማለት ነው። Acquisition የሚባለው እሱ ነው። ለምሳሌ በዓለም ላይ ፌስቡክ አለ አይደለም? ፌስቡክ ማንን ገዝቷል? ኢንስታግራምን ገዝቷል። ስለዚህ በፊት ኢንስታግራም ትጠቀሙ ነበረ፣ ፌስቡክ እየተጠቀማችሁ ኢንስታግራም ግን ኢንስታግራም ፌስቡክን የሚፎካከር ስለነበረ ስለዚህ ፌስቡክ ምን አደረገ? ኢንስታግራምን ገዛው። ግን ኢንስታግራም በራሱ ስም ነው የቀጠለው። Acquisition የሚባለው የኛው ነው። ለምሳሌ ቴስላ፣ ኤለን መስክ ቴስላ የሚባል ተቋም አለው። ቴስላ የሚባለው ተቋም ውስጥ ትዊተርን ገዝቷል። አሁን ኤክስ ያደረገው ስሙን ለውጦ ኤክስ አድርጎታል። ስለዚህ ቴስላ ትዊተርን ገዛ ማለት ነው። ደግሞ አኒሜሽን ፊልም የሚሰራው ዲዝኒ የሚባለው ተቋም ታውቁታላችሁ። ዲዝኒ እሱ ፒክሳር የሚባለው አኒሜሽን የሚሰራ ሌላ ፊልም ተቋም አለ። ስለዚህ ደግሞ እሱ ደግሞ ፒክሳርን ገዛው። ስለዚህ ይሄ ተመሳሳይ ነው ብለው ያመኑትን፣ በአገልግሎት ደረጃ ተቀራራቢ ነው ብለው ያመኑትን ግን ተቀራራቢ ባይሆንም ቴስላ መኪና እያመረተ የ social media ነው የገዛው ትዊተር ማለት። ፌስቡክ ግን ተመሳሳይ social media ያለውን ኢንስታግራም ነው የገዛው። ዲዝኒ የሚባለው ተቋም አኒሜሽን ፊልም የሚሰራው ፒክሳር የሚባል ሌላ አኒሜሽን ፊልም የሚሰራ ገዝቷል። Acquisition ማለት እንደዚህ ነው። ኢትዮጵያ ውስጥም አንዱ ባንክ ሌላውን ባንክ ቢገዛው በስሙ እንዲቀጥል ሊያደርግ ይችላል። ነገር ግን ደግሞ ወደ ራሱ ጠቅልሎ የራሱን ስያሜ ሰጥቶ እንዲቀጥል ሊያደርግ ይችላል። አሁን በኢትዮጵያ የሚቀርበውም አንዱ ምክረ ሀሳብ ምንድን ነው? በብሔራዊ ባንክ የሚቀርበው ምክረ ሀሳብ በተለይ የውጭ ባንኮች እየመጡ ስለሆነ ጠንካራ መሆንም ስለሚያስፈልግ፣ ከፍተኛ ካፒታል መያዝም ስለሚያስፈልግ መዋሃድ እንደ recommendation ይቀርባል። ለምሳሌ አምስት ባንኮች ቢኖሩ ኢትዮጵያ ውስጥ ሁለት 200,000 customer base ያላቸው አምስት ባንኮች ቢኖሩ ከውጭ የሚመጣ ባንክ dominate ሊያደርጋቸው ይችላል። በጣም ትንንሽ ከመሆናቸው የተነሳ የማበደር አቅማቸው ዝቅተኛ ስለሆነ። ስለዚህ እነዚህ አምስት ባንኮች ተነጋግረው ቢዋሃዱ ብላችሁ አስቡት። ቢዋሃዱ አምስት ሁለት 200,000 customer ያላቸው አምስት ባንኮች 1 ሚሊዮን customer most probably እነዛው customer ኦቻቸው ይቆያሉ ብለን ብናስብ አምስት 1 ሚሊዮን ደንበኛ ያለው ባንክ አንድ ባንክ ይፈጥራሉ ማለት ነው። አምስቱ ባንኮች merge አድርገው ለምሳሌ 30 30 branch ያላቸው ባንኮች ናቸው እነዚህ አምስት ባንኮች ብንልና ያሉ ነገሮች በሙሉ ባሉበት ቢቀጥሉ 150 branch ያለው አንድ ባንክ መፍጠር ይችላሉ ማለት ነው። አምስት head office ያላቸው ባንኮች ቢሆኑ አምስት head office ኦቻቸውን merge አድርገው አንድ head office ይኖራቸዋል። Building የራሳቸው building ካላቸው አራት rented የሆነ building create ማድረግ ይችላሉ merge በማድረግ ማለት ነው። ስለዚህ 1 ሚሊዮን 200,000 ደንበኛ ቢኖራቸው 1 ሚሊዮን ደንበኛ ያለው ባንክ የሆነ ባንክ መሆን ይችላሉ። አንዳንድ ቢሊዮን ብር ሀብት አላቸው ብለን ብናስብ አምስቱ ባንኮች 5 ቢሊዮን ብር ካፒታል ያለው አንድ ባንክ መሆን ይችላሉ። 30 30 ቅርንጫፍ ነበራቸው ብለን ብናስብ 150 ቅርንጫፍ ያለው አንድ ባንክ መሆን ይችላሉ። ስለዚህ አምስት head office አላቸውና የ head office building አላቸው ብለን ብናስብ ባንኩ አንድ head office ዋና ቅርንጫፍ ቢኖረው አራት ደግሞ የራሱ የሆኑ building ኦች አሉት። ምናልባት የሚያከራየው ቅርንጫፍ የሚከፍትበትም ሊሆን ይችላል። ይሄ ማለት ነው merge ማድረግ ማለት አምስት ባንኮች አንድ ላይ ሆነው ወይ ከዛም በላይ ሊሆኑ ይችላሉ። ሁለት ባንኮችም ሊሆኑ ይችላሉ። ሁለተኛው ግን የሚቀርበው acquisition የሚባለው ምንድን ነው? ለምሳሌ ትልልቆቹ ባንኮች ለምሳሌ ዳሽን ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ ትልልቅ የሚባሉት ባንኮች ሌሎች ባንኮችን ቢጠቀልሏቸው ብላችሁ አስቡ። ስለዚህ ሌሎቹን ባንኮች ቢጠቀልሏቸው ተጨማሪ ደንበኛ፣ ተጨማሪ ካፒታል፣ ተጨማሪ ሰራተኛ ያለው ትልቅ ነባር ባንክ ይሆናል ማለት ነው። አሁን ከሁለቱ እንዲመርጡ ነው recommend የሚደረጉት። Recommend አይደለም፣ almost ወደ ግዴታ የሚመጣ ሀሳብ ነው። ስለዚህ እንደዚህ አይነት ውህደቶችም ሆኑ የመጠቅለል ጉዳይ ለምን ያስፈልጋል ብላችሁ ወይ ደግሞ ለምን ያስፈራል ብላችሁ ብታስቡ በጣም ብዙ የሚያስፈሩ ጉዳዮች አሉ ኢትዮጵያ ውስጥ። I think ባንኮችም እየፈሩ እንደሆነ ይሰማኛል። አንደኛው እንግዲህ management ኦቹ የየባንኮቹ management ኦች ከማህበረሰቡ የወጡ ናቸው። ስለዚህ change ን በቀላሉ ይቀበላሉ ብሎ መናገር አይቻልም። ሲያስተዳድሯቸው የነበሩ በነጠላ የነበሩ ባንኮች አሉ። አሁን መዋሃድ የሚባል ሀሳብ ሲመጣ ለውጥን በቀላሉ ይቀበሉታል ብሎ መናገር አይቻልም። ሁለተኛው አሁን management ኦቹ በራሳቸው ለምሳሌ አምስት ባንኮች ቢኖሩ አምስት CEO አለ። በ100,000 ደሞዝ የሚከፈለው አምስት CEO አለ አይደለም፣ አምስት ዋና ስራ አስኪያጆች አሉ ማለት ነው። ባንኩ merge አድርጎ አንድ ባንክ ቢሆን አንድ CEO ነው የሚያስፈልገው። ስለዚህ አራት CEO ዎች ምን እንደሚሆኑ ያስባሉ ማለት ነው። አያስቡም ብለን መናገር አንችልም። Even አምስት ባንኮች ካሉ ለአምስቱ ባንኮች አምስት የተለያየ group ያለው ቦርድ አለ፣ ባንኩን የሚያስተዳደር ቦርድ። እነዚህ ቦርዶች ራሳቸው ምንድን ነው የሚሆኑት? የቦርዶች አበል፣ ሌሎቹ ጉዳዮችም አሉ። ስለዚህ management ኡም ቦርዱም ስራቸውን ማጣት፣ position ኦቻቸውን ማጣት ስጋት አይሆንም ብሎ መናገር አይቻልም። ስጋት ነው እሱ የሚሆነው። ስለዚህ አመራሮቹ ደሞዛቸውን፣ ጥቅሞቻቸውን ማጣት ስለሚፈሩ ውህደትን በቀላሉ ይመለከቱታል ብሎ መናገር አይቻልም ኢትዮጵያ ውስጥ። እንግዲህ ሰራተኞች ወሳኝ አይደሉም፣ ውህደት ላይ ወሳኝ ሊሆኑ አይችሉም። ግን በመዋሃድ ጊዜ የትርፍ ሰራተኞች ሁኔታ መኖሩ አይቀርም። ውህደት የሰራተኞችን ሁኔታ ሊቀንስ ይችላል። የአገልግሎት ዝምንና ሊያመጣ ይችላል። አሁን ኢትዮጵያ ውስጥ ያሉ ባንኮች ይዋሃዱ የምንል ከሆነ የሚዋሃዱት ኪሳራው ስለወደቁ ብቻ ሳይሆን የመጪውን ጊዜ ተፎካካሪነት ለማሳደግ ነው። አንዳንዴ ባንኮች ከኪሳራ ለማዳን እያሉ vertical ና horizontally የሚዋሃዱ ስርዓት አለ፣ የመዋሃድ ስርዓት አለ። Potential customer ከመፈለግ አንጻር የስራ ግንኙነት አላቸው ብለው ሲያምኑ እንደዚያ ውህደቶች ይከናወናሉ። አሁን ኢትዮጵያ ውስጥ ያለው ክስረት ስላለ ሳይሆን ትርፍን ከፍተኛ ለማድረግና ፉክክርን ተቋቁሞ ለመቀጠል ስለሆነ የሰራተኛ መቀነስና የአገልግሎት ዝምንና አይፈጠርም ብሎ መናገር አይቻልም። በዚህ ወቅት በውህደት ጊዜ የሰራተኞች ቅነሳ ሊኖር ይችላል። እሱም እንደ ስጋት ሊነሳ የሚችል ነው። Potential የሆኑ customer ኦቻቸውንም የማጣት ስጋት ደግሞ ሊኖርባቸው ይችላል። ምክንያቱም በተለይ ይሄ የክልል፣ የብሔር፣ የሃይማኖት ኢትዮጵያ ውስጥ ያሉ ባንኮች እንደዚያ character አላቸው። ይሄ character በመጪው ጊዜ ፉክክር ላይ የካፒታል ገበያው ሲከፈት፣ ምክንያቱም ሰዎች rational መሆን ሲጀምሩ ወደፊት ሰዎች የክልሌ ባንክ ከሚሉ ይልቅ አትራፊው ባንክ ማለታቸው አይቀርም። ይሄ ከዘመናዊነት ጋር አብሮ ይመጣል ብዬ የማምነው ጉዳይ ነው እኔ። ስለዚህ rational መሆን ሲጀምሩ ጥያቄ ማንሳታቸው አይቀርም። የካፒታል ገበያው ሲከፈት በቀላሉ ያላቸውን አክሲዮን መሸጥ መለወጥ የሚችሉበት ደረጃ ላይ፣ ሌላ አክሲዮን መግዛት የሚችሉበት ደረጃ ላይ እንደሚደርሱ ያምናሉ። የመጪው ጊዜ ፉክክር ገፊ ምክንያትም ይሄ በሙሉ ሲደራረብ ይሄን መሰረት ያደረጉ potential customer ኦቻቸውን የማጣት ስጋት ይኖርባቸዋል ባንኮች አሁን። ስለዚህ በመዋሃድ ውስጥ potential customer ኤን አጣለሁ የሚል ስጋት አይኖርባቸውም ብሎ መናገር አይቻልም። መስፈርቱን እየለወጠ ደግሞ መምጣቱ አይቀርም customer ማለት ነው። ምክንያቱም ደንበኛ የባንኮችን ትርምስ ከግምት ይከታል ብሎ መናገር አይቻልም። በቃ ትርምሱ አይደለም፣ እሱ ትርፉ ነው የሚፈልገው። ሁሉም ደንበኛ ትርፉን ነው የሚፈልገው። የተሻለ ተደራሽነት አለው ወይ? የተሻለ ትርፍ አገኝበታለሁ ወይ? የትም አገኘዋለሁ ወይ? የክፍያ ትስስር በደንብ አለው ወይ? የብድር አቅርቦት በደንብ አለው ወይ? የሚል ስለሚሆን መስፈርቱ ይሄ ወደዚህ የሚመጣ ከሆነ potential customer ኤን አጣለሁ የሚል ስጋት ውህደቱን ፈተና እንደሚያደርግባቸው እኔ ይሰማኛል። እንግዲህ በብሔር፣ በተለይ በክልል፣ በሃይማኖት መነሻ አድርገው አክሲዮን ወይም ደብተር ያወጣ ደንበኛ ልዩ favor እዛ ባንክ ውስጥ ሊኖረው አይችልም። ምናልባት ሰራተኞች ሲቀጠሩ ልዩ favor ሊኖራቸው ይችላል እንጂ ደንበኛ ደንበኛ ነው። የቁጠባ ወለዱን ያገኛል። የትም ቢቆጥብ የቁጠባ ወለዱን ነው የሚያገኘው። ለብድር ቢሄድ፣ የትም ቢበደር ለብድር የተቀመጠውን የ minimum የብድር ወለድ በገበያ ፉክክር ያገኛል እንጂ በጣም የተለየ favor ሊኖረው አይችልም። ለምሳሌ አሁን ኢትዮጵያ ውስጥ EthSwitch የሚባል አገልግሎት አለ። አንድ ATM ያለው ሰው የትኛዎቹን ባንኮች ላይ ATM ያስገባል። አሁን ለምሳሌ የክልሌ፣ ብሔሬ ወይ ደግሞ ሃይማኖቴ ብሎ የከፈተው ባንክ ቢኖርም ነገር ግን ሌላው ባንክ ላይ ATM አስገብቶ ገንዘቡ ማውጣቱ አይቀርም። Almost እንደዚህ ማለት እኮ ነው። አገልግሎቱን የትም ያገኛል። እኔ ይሄኛውን ባንክ አልወደውም፣ ስለዚህ ከዚህኛው ATM እቃ ውስጥ ATM ኤን ከትቼ አላወጣም፣ ከ ATM machine ውስጥ አላወጣም ሊል አይችልም። Rational እየሆነ መምጣቱ አይቀርም። ስለዚህ ኢትዮጵያ ውስጥ ያሉ ባንኮች ይሄ የ management ኦቹ የቦርዶቹ ጉዳይ ለውጥ የመቀበል ስጋት፣ potential የሆኑ customer ኦቻችን እናጣለን የሚለው ፍራቻ ውህደትን በጣም ፈተና ሊያደርግባቸው እንደሚችል እኔ ይሰማኛል። በተለይ ይሄ የክልል፣ የብሔር እና የሃይማኖት ጉዳይ ያሉ ባንኮች በደንበኛም በ business location ም በጣም የታጠሩ ናቸው። በጣም ተጽዕኖ አለባቸው። በተለይ አሁን ላይ ማለት ነው። አሁን ላይ እኔ በዋና የብሔር ነው እንኳን ባይባል ጉዳይ በስያሜ ደረጃ ግን ሊቀላቸው አይችልም። ለምሳሌ ለኦሮሚያ ባንክ ሁሉም ክልሎች የኦሮሚያን ያህል ይቀለዋል ብሎ መናገር አይቻልም። አሁን ላይ ማለት ነው። አማራ ባንክ በ emotion ደረጃ ከአማራ ክልል ውጭ ያሉት ቦታዎች ላይ ያለው freedom አማራ ክልል ያለውን ያህል ነው የሚሆነው ብሎ መናገር እኔ ይቻላል ብዬ አላስብም። ሲዳማ ባንክ ሌሎች ደቡብ ላይ ወይም ወላይታ ላይ በጣም በቀላሉ ነው activate ያደርጋል ብለን ለመናገር ትንሽ ያስቸግራል፣ አሁን ላይ ማለት ነው። ለምን? Motive የ business motive ብቻ ነው እነዚህን ባንኮች ያቋቋማቸው። የእነዚህን ባንክ አክሲዮን ገዝተው ያቋቋሙ ሰዎች፣ እነዚህ ባንኮች ላይ customer የሆኑ ሰዎች ብለን ብናገር የሆነ የሆነ reason አለው። ከ business reason ወጣ ያለ reason የለውም ብሎ መናገር አይቻልም። ሲደራጁም የነበረ motive አለ። ደንበኛም ለመሆን ሲሞክሩ ያለ motive አለ። ስለዚህ ታጥሯል ማለት ነው። በቀላሉ ሁሉም ቦታዎች ላይ branch እየከፈቱ ሁሉም ቦታዎች ላይ ሁሉንም customer target እያደረጉ መንቀሳቀስ ላይ ተጽዕኖ እንዳለባቸው እኔስ ይሰማኛል። በ management ም ፍላጎትና ጥቅምን የማስታረቅ ጉዳይ እንዳይዋሃዱ ሊያደርጋቸው ይችላል። ይህም በሙሉ ፈተና ነው የሚሆነው። ስለዚህ ይሄ ጉዳይ የ business pure motive ያላቸው እና ከውጭ የሚመጡ ባንኮች chance እንዲወስዱ ያደርጋቸዋል ብዬ ደግሞ አምናለሁ እኔ። ለምሳሌ ከውጭ የሚመጡ ባንኮች ከቁጠባ ይልቅ በቃ እነሱ ጋር የሚቆጥብ ሳይሆን በጣም የሚፈልጉት መጥቶ የሚበደር ነው። Almost accumulate ያደረጉትን ካፒታል ለመበተን ስለሆነ የሚመጡት በቀላሉ ብድር የሚገኝበት ጋር የቢዝነስ ሰው rational ስለሚሆን ሄዶ መበደሩ አይቀርም። ስለዚህ mass ቆጣቢ ሳይሆን የሚፈልጉት ተበዳሪ ስለሆነ የሚፈልጉት ሰዎች ወደዚህ move የማድረግ አይነት እድላቸው ከፍተኛ ነው። Pure business ብቻ motive ያላቸው ባንኮች የእነዚህን customer ኦች ደግሞ የመውሰድ እድል አላቸው። ወደፊት ነው የምናወራው፣ አሁን ላይ ብቻ ሳይሆን ወደፊት ይሄ እድል ሊኖራቸው ይችላል ብዬ አስባለሁ እኔ። ምክንያቱም ባለአክሲዮኖች የትርፍ ድርሻ ነው ምክንያት የሚያደርጉት፣ ተደራሽነት ነው ምክንያት የሚያደርጉት፣ የተሻለ ወለድ ነው ምክንያት የሚያደርጉት። ስለዚህ በገበያው የተሻለ ዘላቂነት ያለው ትርፍ አለው ብለው የሚያምኑበት ባንክ ላይ የመሳባቸው እድል በጣም ከፍተኛ ነው የሚሆነው። ስለዚህ ኢትዮጵያ ውስጥ በጣም በደንብ መሰረት ማድረግ የሚያስፈልገው management ኡም ሆኑ ቦርዶች ኢትዮጵያ ውስጥ ያሉ ባንኮች ውህደት የሚመጣ ከሆነ ይሄ የቦታ፣ የሃይማኖት፣ የክልል፣ የብሔር የሚመስል intention እንዲጠፋ ማድረግ በጣም አስፈላጊ እንደሆነ ይሰማኛል። ዓለም አቀፍ ተፎካካሪነትን፣ አህጉር አቀፍ ተፎካካሪነትን እየቀነሰ የሚመጣ ስለሚሆን እኔ ባለአክሲዮኖቻቸውን protect ማድረግ የሚፈልጉ ከሆነ፣ ደንበኞቻቸውን protect ማድረግ የሚፈልጉ ከሆነ ከዚህ intention በመውጣት ቢዝነስን መሰረት በማድረግ የ customer አድማሶቻቸውን በጣም በማስፋት፣ የ branch አድማሶቻቸውን በጣም በማስፋት እንቅስቃሴ ማድረግ ቢጀምሩ እኔ በጣም ጥሩ ነው ብዬ ነው የማስበው። ብሔራዊ ባንክም በፖሊሲም በምክረ ሀሳብም የባንኮች አስተሳሰብ rational እንዲሆን ማገዝ አለበት ብዬ ደግሞ አምናለሁ። Rational መሆን አለበት። ጉዳዩ ተደራሽነት እንዲሆን ማድረግ አለበት። ጉዳዩ የወለድ ጉዳይ፣ ጉዳዩ የዘመናዊነት ጉዳይ እንዲሆን ማድረግ በጣም ነው የሚያስፈልገው። ኢትዮጵያ ውስጥ ትንሽ የክልል ግጭት ሲነሳ ሰዎች attack ማድረግ የሚፈልጉት ባንክ እኮ በዜና ትሰማላችሁ። ይህም ባንክ attack ለማድረግ የሚባል። ስለዚህ ምንድን ነው intention ኑ? ከ business intention የመውጣት አይነት ልምምድ ውስጥ public እንዲገባ የሚያደርግ ነው የነበረው ልምድ። ስለዚህ እንደው ከ merging ይልቅ merging ትንሽ ከባድ የሚሆንበትን ምክንያት እያቀረብኩ ነው። በተለይ እንደዚህ አይነት intention ያላቸው ባንኮች። ስለዚህ acquisition ደግሞ የተሻለ አማራጭ ነው የሚሆነው። ነባርና ጠንካራ የሆኑ ባንኮች ሌሎች ትንንሽ ባንኮችን እና ሌሎች መካከለኛ ደረጃ ላይ ያሉ ባንኮችን አብረው ከነሱ ጋር እነሱን እየጠቀለሉ ጠንካራ ባንክ ኢትዮጵያ ውስጥ እንዲቋቋም ማድረግ በጣም አስፈላጊ እንደሆነ ይሰማኛል። በቀላሉ የውህደት ሀሳብ በተለይ የክልል የብሔር ስያሜ ያላቸው፣ የሃይማኖት ስያሜ ያላቸው በቀላሉ የውህደት ሀሳብ ውስጥ ይመጣሉ ብሎ መናገር ትንሽ ከባድ ነው። Imagine ም ለማድረግ ትንሽ የሚያስቸግር ይመስለኛል። ለምሳሌ የክልል ስያሜም ቢሆን አማራ ባንክና ኦሮሚያ ባንክ ውህደት ሀሳብ ቢመጣ ለብዙ ሰዎች እንግዳ የሚሆን ይመስለኛል ሀሳቡ። በጣም potential customer ኦቻችን እንያዝ ብለው፣ በጣም ተፎካካሪነታችን እናሳድግ ብለው እነዚህ ሁለቱ ባንኮች የመዋሃድ ሀሳብ እንኳን ቢያመጡ እንደ ቀላል ዜና ይሆናል ብሎ መናገር አይቻልም። ለምን ቀላል ዜና አይሆንም? ከ business motive ወጣ ያለ አይነት ልምምድ ፈጥረው ስለነበረ ማለት ነው። ነገር ግን መሆን ያለበት management ኦቹም ቦርዶቹም ማሰብ የሚያስፈልገው ምንድን ነው? የቢዝነስ ጉዳይን፣ customer፣ የአገልግሎት አቀራረብ፣ ደግሞ ዓለም አቀፍ ተፎካካሪነት፣ የውጭ ባንኮች ላይ dominate ላለመደረግ የሚያስፈልግ ከሆነ center ን business በማድረግ መዋሃድም acquisition ን በደንብ ማሰብ ያስፈልጋል። እነዚህ ይሄን ማሰባቸው ለኢኮኖሚም ለደንበኞቻቸውም በጣም ለባለአክሲዮኖቻቸውም በጣም ጠቃሚ ነው። ባለአክሲዮኑ የሚፈልገው ለምሳሌ አካባቢ ያለው ባንክ አካባቢ ተቋቁሞልኛል፣ ስለዚህ exist ያድርግ አይደለም ሀሳቡ። ገንዘቤን አውጥቼ አክሲዮን ከፍዬ አደራጅቼዋለሁ፣ ስለዚህ ትርፍ ያምጣልኝ ነው የሚለው። የትም ላግኘው ነው የሚለው እኮ ባለአክሲዮን የሚጠይቀው እኮ ይሄንን ነው። ስለዚህ የባለአክሲዮኖቻቸውንም ጥያቄ የመመለስ እድል አላቸው ማለት ነው። ስለዚህ እንደው በቀላል ተደራሽ የሚሆንበት ሁኔታ፣ ከፍተኛ ደንበኞችን የመያዝ፣ ከፍተኛ የትርፍ ክፍል መፍጠር የሚችሉበት ሁኔታ ማሰብ በጣም አስፈላጊ ነው። ኢትዮጵያ ውስጥ ቢዝነስ ዘመናዊ እንዲሆን የሚያስፈልግ ከሆነ ይሄ local ከሆነ intention እና አስተሳሰብ መውጣት እኔ በጣም አስፈላጊ እንደሆነ ይሰማኛል። ተመልካቾች፣ ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።